በዓለም ላይ የሚገኙ በርካታ ሀገራት ግጭቶችንና ፖለቲካዊ ልዩነቶችን በምክክርና በውይይት ፈተው የሀገራቸውን ሰላም ከማስጠበቅ አልፈው ለዓለም ተምሳሌት መሆን የቻሉ በርካቶች ናቸው። ኢትዮጵያም የቆዩና ስር የሰደዱ ፖለቲካዊ ልዩነቶችን ለመፍታትና ሰላሟ የጸና ሀገር ለማድረግ ከምክክርና ከውይይት ውጭ ሌላ አማራጭ እንደሌላት ተደጋግሞ ይነገራል። በኢትዮጵያ ያሉ ፖለቲካዊና ኢኮኖሚያዊ ችግሮችን ለመፍታት ከትጥቅ ትግል ይልቅ ሰላማዊ መንገድ ብቸኛ አማራጭ መሆኑን መረዳት ተገቢ እንደሆነ በኦሮሞ የትግል ታሪክ ውስጥ ከፍተኛ ድርሻ ያላቸውና በኦነግ የፖለቲካ እንቅስቃሴ ውስጥ እስከ ከፍተኛ ኃላፊነት ያገለግሉ የነበሩት ፖለቲከኛና ታጋይ አባ ጫላ ለታ ገልጸዋል።
በኃይል የተፈታ የፖለቲካ ጥያቄ የለም። ኦሮሞ ሕዝብ ያልተፈታ የፖለቲካ ጥያቄ አለኝ ብሎ እስካለ ድረስ መወያየቱና መፍታቱ አንገብጋቢ ነው። አሁን ከዚህ የበለጠ የኦሮሞ ሕዝብ የጠመንጃ ድምፅ መስማት አይፈልግም። ሰላም ነው የሚፈልገው። ሰላም ደግሞ በኃይል ሊመጣ አይችልም።
በኢትዮጵያ በተለያዩ ጊዜያት የሚፈጠሩ ፖለቲካዊ ቀውሶች ዘላቂ መፍትሄ እንዲያገኙና ዘላቂ ሰላም እንዲሰፈን ሰላም ሰጪና ተቀባይ አካል እንደሌለው በመረዳት ችግሮችን በጋራ መፍታት ይገባልን ብለዋል።
ሰላም ለማምጣት ሁለት ወገን ያስፈልጋል። አንዱ ሰላም ሰጪ፣ አንዱ ሰላም ተቀባይ የሚባል ነገር የለም። ሰላም ለማውረድ የሁለት ወገን ውይይት ሰጥቶ በመቀበል፣ በመደማመጥ፣ በመተማመን ላይ የተመረኮዘ ውይይት እና ሰላም የማምጣት፣ ለሰላም ታማኝነት አስፈላጊ ነው።
በኦሮሚያ ክልል የታጠቁ ኃይሎች የሚንቀሳቀሱበት አካባቢ የሕዝቡ ማህበራዊና ኢኮኖሚያዊ እንቅስቃሴዎች መገታታቸውንና ለሕዝቡ ሰላም እጦት መንስኤ መሆናቸውን ገልጸው በሀገሪቱ የተጀመሩ ስምምነቶችን አጠናክሮ መቀጠል እንደሚገባም አባ ጫላ ለታ ተናግረዋል።
ያንን እውነት ለሕዝብ የሚቆረቆር ማንኛውም ኃይል ይሁን መንግስት ይህን ለመፍታት እገሌ ይጀምር እገሌ ይጀምር የሚል ሳይሆን እንዲያውም የተጀመረውን እንዲቀጥል ማድረግ ነው የሚመስለኝ። Already ተጀምረዋል። ሶስተኛ ኃይል አካል በመካከላቸው ስላለ በዛ በኩል መቀጠል ነው እኔ እንደሚመስለኝ።